ለመስቀሉ በዓል አደረሶት።
እንኳን አብሮ አደረሰን። ላእከ ወንጌል።
ወደ ውይይታችን ከመሄዳችን በፊት በጸሎት ጀምሩልን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሊቀ ትጉሃን፣ እንደሚታወቀው ባለፈው አርብ መስከረም 17 ቀን በመላ ኢትዮጵያና በመላ ዓለም በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝበ ክርስቲያኑም ይህ መስቀል በዓል አከብረዋልና እስቲ የመስቀሉን ታሪክ በመጠኑ ብገልጡልን።
በጣም ጥሩ መምህር፣ እግዚአብሔር ያክብርልን እርስዎንም። ይህ ፕሮግራም መቼም በየጊዜው ለዚህ አካባቢ ክርስቲያኖችና በእውነቱ ምዕመናን እጅግ እየጠቀመ ያለ ፕሮግራም ነው። እንግዲህ እንዳሉት በኢትዮጵያ የመስቀል በዓል ባለፈው በዓል አርብና ቅዳሜ አካባቢ ተከብረዋል። ይህ በዓል እንግዲህ ቤተክርስቲያናችን ትልቅ ትውፊታዊ እንዲሁም ሃይማኖታዊ በዓል ነው። ስለዚህ ሁል ጊዜ መስቀልን ስናስብ የመከራ፣ የፍቅርና የጌታችንና የመድኃኒታችን ኢየሱስ ክርስቶስን ትልቅ ትልቅ ፍቅሩን የገለጸበትን የምናይበት በዓል ነውና በእውነቱ ስለ ንግሥት እሌኒና እንዲሁም ስለ መስቀሉ እስኪ እርስዎ አያይዘው መምህር፣ እርስዎ እስኪ በእውነቱ እርስዎ ይሻላሉ።
ያ መስቀሉ በሁለት ተከፍሎ ነው የምናየው። የመስቀሉ ትርጉም አንደኛ ክርስቶስ አምላካችን የተሸከመው መከራዎቹን ስናስብ፣ ሁለተኛ የመስቀሉ እሱ የተሰቀለበት የእንጨት መስቀል ነው። በቤተ ክርስቲያናችን እንደሚታወቀው መስቀል ተቀብሮ ነበረ። ጌታችን ኢየሱስ ክርስቶስ የተሰቀለበት ንግሥት እሌኒ ደመራ ሰርታ እሳት ለኩሳ ያ ጭሱ እንደ እግዚአብሔር ፈቃድ ሄዶ የተቀበረበት የተደበቀበትን ያሳየበትን ተቆፍሮ የወጣበትን የምናስብህ ነው። ዋና ቁም ነገሩ መስቀል ግን ቅድስት ቤተ ክርስቲያናችን ጉልላቷ ላይ አስቀምጣ ሁሌ የምትሰበክ ነው። አባቶች ይዘው ሕዝበ ክርስቲያኑን ይባርኩበታል፣ ዲያብሎስን ድል ያደርጉበታል። ምክንያቱም በክርስቶስ ደም ኃይልን አግኝቷልና። ስለዚህ ሰላም በመስቀል ላይ ተገኝቷል። ፍቅር በመስቀል ላይ ተገኝቷል። እግዚአብሔርና የሰው ልጆች ተለያይቶ የነበሩ በክርስቶስ አንድ ሆነናል። ክርስቶስም በመስቀል ላይ እነሆ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ እግዚአብሔር አምላክ ምሕረት የሰጠበት መስቀል ላይ ነውና መስቀል በዛ መልኩ ነው የምናስበው። አንደኛ ኃይልን ይሰጣል፣ ሁለተኛ የመዳኛችን መንገድ ነው፣ ሁለተኛ ብርታትን ይሰጣል፣ ሶስተኛ ክርስቶስ የእኛን መከራ መሸከሙን የሚገልጥ ነው። እርሶስ የሚጨምሩበት በዚህ?
በእውነቱ ቅድም እርስዎ እንዳሉት በዚህ መስቀል ሞት ድል የተነሳበት፣ የትንሣኤ መንገድ በእውነቱ የታየበት ትልቅ ትልቅ መስቀል ነው። ዮሐንስ በእውነቱ በአንድ ወቅት ዮሐንስ አፈወርቅ ምን ብሏል? መስቀል መልዕልተ ነገር ይለዋል። መልዕልተ ኩሉ ነገር ያለው ለምንድን ነው? ከሁሉ ነገር በላይ ነው። መስቀል ስናስብ ጌታ ኢየሱስ ክርስቶስን እናስባለን። ጌታ ኢየሱስ ክርስቶስን ስናስብ ደግሞ ፍቅር እናስባለን። ፍቅሩን የጌታ ኢየሱስ ክርስቶስ እኛ ለእኛ ሲል ያደረገውን ጠቅላላ ከቀራንዮ፣ ከዚህ ከጲላጦስ አደባባይ እስከ ቀራንዮ ተራራ ድረስ የተገፋውን የተጎተተውን ያን ፍቅር የምናስብበት መስቀል ነው። ስለዚህ እስኪ መምህር በእውነቱ እርስዎ ሰፋ አድርገው ይህንን ነገር ለዚህ ዘመን ትውልድ በእውነቱ መስቀል ማለት ምን ማለት እንደሆነ ከቃሉ አንጻር እስኪ እርስዎ በመምህርነቶ ይግለጹት።
ትክክል አባታችን፣ እርሶም አንደኛው በትክክል አስቀምጠውታል። ከጲላጦስ አደባባይ እስከ ቀራንዮ የተጓዘው መከራዎቹ መስቀሎች ናቸው። ያ መከራ ማለት መስቀል ማለት ነው። ክርስቶስ ስለኛ በደል፣ ስለኛ ኃጢአት፣ ስለኛ መርገም የተሸከመው ሸክም መስቀላችን ነው። በዛ ነው ዲያብሎስን ድል ያደረገው። ስለኛ በደል ተገርፏል። ስለኛ በደል ተረግጧል። ስለኛ በደል ወድቋል። ስለኛ በደል ተንገላቷል። ስለኛ በደል በጦር ተወግቷል። ያ ምንድን ነው? እኛን ነፃ ለማውጣት፣ እኛ መርገም ተሸክመን መርገማችን እሱ ተሸክሞ እኛን አዲስ ፍጥረት አደረገ። አዎ፣ በክርስቶስ ሁላችሁ አዲስ ፍጥረት ናችሁ ተብሏል። የክርስቶስ ደም ከኃጢአት ሁሉ ያነጻል ተብሏል። እኛ ንጹሐኖች ነን ለእግዚአብሔር። ለዚህ ነው የእግዚአብሔር ልጆች በ40ና በ80 የተባለው፣ በክርስቶስ ደም ታጥበን አዲስ ፍጥረቶች ነን። ያ ነው በመስቀል የተገኘ ዋጋ ነው።
እነ ጴጥሮስ ቁልቁል መሰቀላቸው መስቀሉን ተሸክመውታል። እነ ጳውሎስ መሰደባቸው መስቀሉን ተሸክመዋል። ሐዋርያቶች እኮ በመንገድ ላይ የተጎተቱት፣ አካሎቻቸው ቆዳቸው የተገፈፈ እኮ መስቀሉ ነው። ለምን? የእግዚአብሔር ቃል፣ ለእግዚአብሔር ስም፣ ለእግዚአብሔር ክብር፣ ጨለማው እንዲወገድ ዲያብሎስን ድል ለማድረግ ያንን ያለፉበት መከራ መስቀል ነው። ያን ነው ዛሬ እኛ ልንሸከም የሚገባው። በነ ጴጥሮስ ቀን በዓል በሬ አርደን መብላት ሳይሆን፣ ዛሬ ሕዝበ ክርስቲያናችን ተለያይቶ ዲያብሎስ ደስ ብሎበት ባለበት ዘመን እኛ መስቀሉን ተሸክመን መከራን መቀበል መቻል አለብን። ራሳችን መስዋዕት ማድረግ አለብን። ዛሬ እኮ ወንጌል የሚሰበከው ለገንዘብ ነው። ወንጌል የሚሰበከው ለጥቅም ነው። ሕዝብ እንዲድን አይደለም። ቤተክርስቲያን ውስጥ ሕዝብ ተለያይቶ ዘረኝነት፣ ጥላቻ ኖሮት ይሰበካል። በውኑ የድነትን ይሰጣል ስንል አይሰጥም። ፈውስ ይሰጣል ስንል አይሰጥም። ድነንበታል ካልን አልዳንም። ለምን? መለያየት አለ። ዲያብሎስ እግዚአብሔርና ሕዝብን ለያየ። ዲያብሎስ አዳምና እግዚአብሔርን የለያየውን ክርስቶስ በመስቀል ላይ ግን አንድ አደረገ። ሁላችን በክርስቶስ አንድ ነን ካልን ዲያብሎስ ድል ተደርጓል። መስቀሉ በትክክል ተተክሏል። ያ በእያንዳንዳችን ልብ የተተከለ ነው። ታዲያ ዛሬ በትውልድ ውስጥ አለ ካልን የለም። ለምን? ወንጌሉን በትክክል ስለማይሰበክ፣ ለእውነት ስለማይነገር፣ ሐዋርያቱ ራሳቸውን አሳልፈው እንደሰጡት ሕዝበ ክርስቲያኑ እግዚአብሔርን እንዲያመልክ የሚያገለግሉት ራሳቸውን አሳልፈው አልሰጡትም። መስቀሉን ተሸክመው ስድብ ነው። መስቀሉን ተሸክመው መለያየት ነው። መስቀሉን ተሸክመው ጥላቻ ነው። ያንን ነው ዛሬም እየተቀበረ ያለው። ተቆፍሮ መውጣት አለበት። ዛሬ በልባችን ውስጥ ተደብቋል፣ ፈልቆ መውጣት አለበት። ያን ነው ትውልዱ ሊያውቅ የሚገባና እርሶም አባታችን በዚህ ላይ የሚጨምሩ።
በእውነቱ ቅዱስ ጳውሎስ ምን ይላል? ሁሉም ሰው የተለያየ የጸጋ ስጦታ አለው። በእውነቱ መምህር ሲገልጹት አንድ ኃይል አለዎት። የመንፈስ ቅዱስ ኃይል ነው ይሄ። በእውነት አገልግሎቶን እግዚአብሔር ይባርክ።
አሜን።
ጥሩ አድርገው ገልጸውታል። ቅዱስ ጳውሎስ እንዳሉት በዚህ በቆሮንቶስ ሰዎች ላይም ምን ይላል? ንሕነሰ ንሰብክ ክርስቶስ ዘተሰቅለ ይላል። አሁን ሁል ጊዜ እኛ የምንሰብከው የተሰቀለው ጌታ ኢየሱስ ክርስቶስን ነው ይላል። ነገር ግን ሁል ጊዜ ሁል ጊዜ ክርስቶስን ስንሰብክ መስቀሉ አለ። ክርስቶስን ስንሰብክ እመቤታችን አለች። ክርስቶስን ስንሰብክ ቅዱሳኖች አሉ፣ ሰማዕታት አሉ፣ መላእክታት አሉ። ስለዚህ ቅድስት ቤተ ክርስቲያናችን እርስዎ እንዳሉት ከእንጨት ይሰራ ከብር ይሰራ ሁል ጊዜ መስቀልን ከቤተ ክርስቲያኗ በአባቶቿ እጅ በምዕመናኑ እጅ መስቀል አለ። ስለሚጠቅመን ነው የምንይዘው። ሰይጣን ስለሚያፍርበት ነው፣ ስለሚደነግጥ ነው። እርስዎ ቅድም እንዳሉት ከዚህ ከቃሉ አንጻር መከራን መቀበል ማለት ንግሥት እሌኒ ቆፍራ ያወጣችው የዛሬ ስንት ሺህ ዓመት አሁንም አሁንም መስቀሉ ተቀብሯል ብለዋል። ይህ ነው ስብከት ማለት እና ጥሩ አድርገው ነው የሰበኩት። ነገር ግን ይሄን ካነሱ አይቀር እኔ በእውነቱ ላይ ከወንጌል የማነሳው አንድ ጥያቄ፣ በእውነቱ አሁን በቤተ ክርስቲያናችን አካባቢ ይህ መስቀል ትልቁን ስፍራ ይዞ የምናመልክበት፣ የምንሰግድለት፣ የምንባርክበት፣ የምንሳለመው ነው። ነገር ግን በእውነቱ በዚህ በቤተ ክርስቲያናችንና በምዕመናኑ መካከል ባለው ክህነታዊ አገልግሎት መካከል የመከፋፈል ችግር፣ ያለመስማማት ችግር፣ ያለመደማመጥ ችግር አለ እና ይህ ነገር በእውነቱ ይህ መስቀል ከቶ ለምን አልፈታልንም?
አባታችን፣ ከባድ ጥያቄ ነው። ነገር ግን እንደ እግዚአብሔር ቃል የምንመለከተው አባቶቻችን፣ በዘመናችን ያሉ አባቶች እውነተኛውን መስቀል ሊሸከሙት አልቻሉም። ለምን ብንል ራሳቸውን ለእግዚአብሔር ስላልሰጡና ራሳቸውን ለዘረኝነት፣ ራሳቸውን ለጥላቻ፣ ራሳቸውን ለንዋይ፣ ራሳቸውን ለግል ክብር ስለሰጡ ከመንገድ ወጥቷል። የቃየልን መንገድ ተከትሏል። በየዋህነት አይደለም መስዋዕቱን እያቀረቡ ያሉት። ያ ነው ትልቁ ችግር። ዛሬ እንኳን እግዚአብሔር የሚከተለን ሕዝበ ክርስቲያን እንኳን የምንሰራውን እያየን ነው። እግዚአብሔር ጥልቁን የሚመለከት አምላክ ነው። ልብና ኩላሊትን የሚያይ አምላክ የፈጠረ ጌታ እያንዳንዱ macro ሴሏን ረቂቋን የሚያውቅ አምላክ የፈጠረ ጌታ ያውቃል። ግዙፉ ሰው እንኳን እኛን እያየን ነው ያለው።
ለምን ብንል መስቀሉን ተሸክሞ መለያየት አለ። መስቀሉ ተሸክሞ ድብድብ አለ። መስቀሉን ተሸክሞ ዘረኝነት አለ በቤተ ክርስቲያን። ዛሬ በየካፊ ሻፑ ወይም በሰርጉ ወይም በድግሱ ላይ ዘር የለም፣ ሁሉም አብሮ ይበላል። ነገር ግን በቤተ ክርስቲያን ውስጥ ዘረኝነት ይመጣል። ለምን ብንል ቤተ ክርስቲያኒቷን የሚመሩ ቤተ ክርስቲያን አባቶች ለክርስቶስ መስቀል ስላልቆሙ ብቻ ነው። እነ ጳውሎስ ተሰየፉ ስንል እኮ ራሳቸውን ለእግዚአብሔር ሰጥተው ነው። ዛሬ በተንደላቀቀ ሕይወት ውስጥ እኮ ነው ያለነው። አባቶች እኮ ለገንዘብ ነው የሚሰሩት። የሚያሳፍር፣ ወንጌሉ በትክክል በቤተ ክርስቲያን ሰዓት ተሰጥቶ አይሰበክም። ችግሩ እዚህ ጋር ነው። እግዚአብሔር በቃሉ ይፈርድናል። እግዚአብሔር ቃል የመጽሐፍ ቅዱስ ታሪክ አይደለም። አባታችን እርሱ ያውቁታል። የመዳን ቃል ነው። የሕይወት ቃል ነው። የፈውስ ቃል ነው። ወደ እግዚአብሔር መንግሥት የሚመራን ነው። በመጨረሻ ሰዓትም እግዚአብሔር አምላካችን በክብር በሚመጣበት ጊዜ የሚፈርድን ይህ ቃል ነው። ይፈርድብናል። እኔ አልፈርድባችሁም፣ ቃል እርሱ ይፈርድባችኋል። ማቴዎስ 4 ላይ ጌታችን በደብረ ዘይት ተራራ ላይ ለሐዋርያቶቹ በነገራቸው ወቅት ከመምጣቴ በፊት ይህ ወንጌል ለሥጋ ለባሹ ለሰው ልጆች ሁሉ ይሰበካል። ለምን? ስለምፈርድበት። ሕይወት የሚሰጥ ቃል ስለሆነ፣ ፈራጅም ስለሆነ ቃሉ ይፈርዳል። እግዚአብሔር በዛ ላይ አለ። መንፈሱ በቃሉ ውስጥ አለ። ዛሬ ቤተ ክርስቲያናችን ሕዝቡን ይህን የሕይወት ቃል እየመገበች ነው ብንል አይደለም። ዘረኝነት ሃይማኖት ነው። ዘረኝነት እኮ ጣዖት አምልኮ ነው እየተሰበከ ያለው። ህዝብ በህዝብ ላይ የምነሳሳበት ዘመን ላይ ነው። አባታችን ያሳዝናል። ዛሬ የእሌኒ መስቀል እኮ ተቆፍሮ አልወጣም። ቅድም እንዳሉ በልባችን ውስጥ ተቀብሮ ነው ያለው። እንዲህ እንዴት ያ ፈልቅቆ መውጣት አለ። ውጡ ከግብፅ፣ ውጡ ከባቢሎን ተብሏል። ግድ መውጣት አለብን። ቤተ ክርስቲያናችን፣ ህዝባችን አንድ መሆን አለበት። ለምን? ክርስቶስ በመስቀል ላይ አንድ አድርጎናል። እመቤታችን በመስቀል ላይ ተሰጥታናለች። እነ ቅዱስ ዮሐንስ በመስቀል ስር ተገኝቷል። ብዙዎች ተፈውሰውበታል። ታዲያ በዘመናችን መስቀሉን ተሸክመን መሄድ ብቻ ነው? በአካላችን ላይ እኮ እኛ በመስቀል ላይ ነው የተመሰረትነው አይደል እንዴ? ማህፀኑ እኮ መስቀልን ነው የሚሰብከው አይደለም እንዴ? ያ እውነተኛ ክርስቶስ ነው ሰላምን የሰጠበት፣ አንድነት ያገኘንበት፣ ፍቅር ያገኘንበት፣ መለያየት የተወገደበት፣ ዲያብሎስ ድል የተደረገበት። እርሱ በመስቀል ላይ ጠርቆ ይዞ ከመንገድ አስወግደዋል አይደል የተባለው? የክርስቶስ ደም ደግሞ ከኃጢአት ሁሉ ያነጻል። ስለዚህ ይህ መስቀል ልናውቅ የምንችለው ወንጌልን ማወቅ ስንችል ነው። ሕይወታችን ከመስቀሉ ጋር ሊሆን የሚችለው የእግዚአብሔር ቃል በውስጣችን ሲኖር ነው። ስለዚህ የእግዚአብሔር ቃል የሕይወት ቃል ነውና የሕይወት ቃል በትክክል በእያንዳንዱ ልብ መስረጽ አለበት። የተለያየ ቤተ ክርስቲያን አንድ መሆን አለበት። ክርስቶስ አንድ አድርጎናል። ያን ካላደረግን ዛሬ መስቀሉ ተቀብሮ ነው ያለው። ግድ መውጣት አለበት። እግዚአብሔር በዘመናት የራሱ ሕዝቦች አሉት፣ የራሱ ሰው አለ። ይህን ቆፍሮ ያወጣል። በእውነት የተበታተነው አንድ ያደርጋል። እግዚአብሔር የሚሳነው ነገር የለም። እስራኤላውያን በዘመናት ሁሉ ሲበድሉ እግዚአብሔር ነቢያቱን እያስነሳ አንድ ያደርጋቸው ነበር። ታሪክ የምንለው አይደለም፣ ሕይወት ነው። ሕይወት የምናገኝበት ነው። ዳዊት እግዚአብሔር ቃል በአፌ ውስጥ እንደ ማር ጣፈጠኝ አለ ነው ያለው። እግዚአብሔር ሕዝቅኤልም ይህን መጽሐፍ ብላ ነው ያለ፣ በላሁት እኮ ነው ያለ። እግዚአብሔር ቃል ምግብ ነው። አምላካችን ኢየሱስ ክርስቶስ በገዳመ ቆሮንቶስ በጾመበት ዲያብሎስ ሲፈትነው ምንድን ነው ያለው? ይህን ድንጋይ ዳቦ አድርጋልና። ጌታችን ምንድን ነው መልስ የሰጠው? ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ነው እንጂ። እግዚአብሔር ቃል ምግብ ሕይወት ነው፣ መዳን ነውና እያንዳንዱ ምእመን፣ እያንዳንዱ አገልጋይ በእውነት እውነተኛን ወንጌል ሊሰብክ ይገባል። ጠላቶቻችሁን ውደዱ የሚለው የእግዚአብሔር ቃል መፈጸም አለበት። ትእዛዝ ነው። የአዳም እኮ በደል ተሽሯል። አዳም እግዚአብሔርን በድሏል የምንለው እኮ በክርስቶስ ያ እኮ ተፈጽሟል። የአዳም በደል ተወግዷል። ዛሬ ክርስቶስ ግን ዮሐንስ 15 ቁጥር 12 ላይ ትእዛዝ ሰጥቶናል አለ አባታችን። ትእዛዙ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ፣ ይህች ትእዛዜ በእናንተ ዘንድ ለዘላለም ትኑር። በቃ ትእዛዝ ነው።
አንሽረው፣ አናሻሽረው። ይህን ሳናደርግ ግን እግዚአብሔርን ማምለክ አንችልም። የቃየልን መስዋዕት ለእግዚአብሔር ማቅረብ አይቻልም። ራሳችን መለወጥ አለብን እና በእውነቱ እያንዳንዳችን መስቀሉን የምንለው የክርስቶስ መከራና ቃሉ ብርሃን ለብዙዎች ሊሆን ይገባል እና እርሱም በመጨረሻ በዚህ ላይ ተጨማሪ ቢሰጡ።
በእውነቱ ሁሉን ነገር ፈተው፣ በእውነቱ እንደው ፈታ አድርገው ነው ላእከ ወንጌል ያስተማሩን። ለዚህም ነው ቤተ ክርስቲያን አደራ የሰጠችዎት። በእውነት ደስ ይላል። እንዲህ ያለ ስጦታ አይገኝም። እና ይህን ካልኩ በኋላ ግን በእውነቱ ይህ መስቀል ሁላችንም የሚያገናኝ፣ የሚያፋቅር፣ በእውነቱ ክርስቶስ ለዚህ አርማ፣ ለዚህ ምልክት ሲል የእኛ ትቶልን ያለፈውን መስቀል ሁላችን ተፋቅረን በእውነቱ በዓሉን በሰላም እንድናከብር የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን።
አሜን።
በዚህ መሃል ግን በእውነቱ ጊዜ ካለ 2 ደቂቃ ያህል በእውነቱ በዚህ የመስቀል አከባበር ላይ የተለያየ አይነት የአከባበር ስርዓት አለና አንድ ላይ ሆኖ የሚከበርበትን መንገድ ለማድረግ ችግሩ ከቤተ ክህነት ይመስሎታል ወይስ ከምዕመናኑ ነው? በአንድ ላይ አሁን ለምሳሌ በዚህ በከተማ በዓል እንደሚከበር ሰምቻለሁ ባለፈው ሳምንት። እና ለምንድን ነው አብያተ ክርስቲያናት በአንድ ላይ ሆነው ምዕመናኖቻቸውን ይዘው በአንድ ቦታ ያንን ንግሥት እሌኒ ደምራው የነበረውን ደመራ ደምረን ጢሱን አሰግደን መስቀሉን አገኘን ብለን በአንድ ላይ ማንፈነድቀው፣ ደስ የማይለን? በእውነቱ ክርስቶስ የተሰቀለ ለሁሉ ነው። ቅድም እርስዎ እንዳስተማሩት ለሌላ ለሌላ አይደለም፣ ለሁሉም ነው። ይህ ድህነት፣ ይህ መስቀል ደግሞ ለሁላችን መድኃኒት ከሆነ ለምን ሁላችንም በአንድ ላይ ሆነን አንድንም? ከየት ይሆን? ከእኛ ከካህናቱ ነው ወይስ ከምዕመናኑ ነው? አሁን የምሰማው የተወሰኑ ወገኖች ለብቻ አንድ ቦታ አክብረዋል፣ ሌሎቻችን ሌላ ቦታ ነን የሚባል አንዳንድ ነገር ስላለ እርስዎ የቆዩ አባት ስለሆኑ እስኪ ላእከ ወንጌል ምን ይመስሎታል? ከካህናት ወይስ ከምዕመናን የቱ ጋር ነው ችግሩ ያለው?
ችግሩ ከሁለቱም ነው። ጳውሎስ እኔ ክርስቶስን እመስላለሁና እናንተ እኔን ምሰሉ አለ። ከአባቶች ነው። አባቶች የእግዚአብሔር አደራ አላቸው፣ የእግዚአብሔር ጸጋ አላቸው፣ የእግዚአብሔር ክብር አላቸው። እግዚአብሔር ሕዝቡን እንዲመራቸው ስልጣን ሰጥቷል። ነገር ግን አባቶች ያንን ትተው በይሁዳ መንገድ ሄደዋል። ክርስቶስን እየሸጡ ናቸው። ለምን ብንል በጥቅም፣ እውነቱን ነው የምንነጋገር፣ ለገንዘብም፣ ለምድራዊ ክብር፣ ለምድራዊ ስልጣን ራሳቸውን አሳልፎ ሰጥቷል። በእውነት ክርስቶስ በደሙ አንድ ያደረገውን ሕዝብ በየመንገዱ እንደ ጉልት ተከፋፍሎ አምልኮት ይፈጸማል። በእውኑ ለእግዚአብሔር የሚመች ነው? አይመችም። እግዚአብሔር አንድ ያደረገውን ሕዝብ ዛሬ እየለያየን ነው። ምዕመኑ አባቶችን ገንዘብ እየሰጡ በእኛ ወደኛ ዘር ይምጡ እየተባለ ዘር ይቆጠራል። እግዚአብሔር ቋንቋን የደባለቀው እንዲህ አይነት አምልኮ ስላላቸው ነው። የተለያዩ። ለዚህ ነው በቤተ ክርስቲያን አንድነት የጠፋ። ልባችን ለእግዚአብሔር አይደለም፣ እውነተኛ መስቀሉን አይደለም። እሌኒ ቆፍራ ያወጣችው መስቀል አልተሸከምነው። ዛሬም እየቀበርነው ነው። ዛሬም ብዙ የዘረኝነት የጥላቻ ቆሻሻ እየከመርንበት ነው ያለው። ህዝቡም ገንዘብ ሰጥቶ አባቶችን ወደ አንድ group ይጎትታል። በእውነት ከሁሉም ነው ስህተቱ። ነቢያቱ ያለቀሱት እስራኤላውያን እግዚአብሔርን በድለዋል እያሉ እነ እዝራ እነ ነህምያ በባርነት ዘመን እንኳን በባቢሎን ምድር ያለቀሱት እኛ እኮ እግዚአብሔርን በድለናል፣ እግዚአብሔርን ትእዛዝ አፍርሰናል፣ የእግዚአብሔር መቅደስ በእኛ ኃጢአት ፈርሷል እያሉ ያለቀሱት እንባ ማልቀስ አልቻለም። ሁሉም ለራሱ ጥቅም የቆመ ነው። ስለዚህ ቤተ ክርስቲያናችን አንድ ልትሆን የሚገባ አባቶች ለክርስቶስ መስቀል ሲቆሙ፣ መሰየፍ ሲችሉ፣ ዛሬ በዘመናችን ሰይፍ እኮ የለም። እግዚአብሔር ሁላችንን ይመግበናል። እግዚአብሔር ጥበብን ሰጥቶናል። እግዚአብሔር ጉልበትን ሰጥቶናል። ሰርተን እንበላለን። ለየትኛው ዓለም ነው? ዛሬ እኮ እንደ ድሮ እኮ መሰየፍ የለም እኮ። በአንደበት መናገር ነው፣ ከልብ መናገር ነው። እግዚአብሔር እኮ ኃይልን ይሰጣል። የፈጠረን አምላክ እንዲሁ ያኖረናል፣ እንዲሁ ይተወናል። ከሀገራችን እዚህ ያመጣን አምላክ በእውነቱ አይመግበንም? ለዚህ ነው ነቢየ እግዚአብሔር ዳዊት መዝሙር 36 ቁጥር 5 ላይ መንገድህን ለእግዚአብሔር አደራ ስጥ፣ አደራ ለእግዚአብሔር እንስጥ፣ በደሉ ከአባቶችም ከልጆችም ሁላችንም እግዚአብሔርን በድለናል። በዚህ አዲስ ዓመት ይህ የዲያብሎስ ሴራ መወገድ አለበት። ክርስቶስ በመስቀል ላይ ድል አድርጓል። ዛሬም ልጆቹ የእሱ ተከታዮች ድል ልናደርግ የምንችለው በእግዚአብሔር ቃል ስንኖር ነውና አባታችን በእውነት ሰፋ አድርገው ሰፊ ጥያቄው ጠይቀውናል። መቼም መስቀል የቤተ ክርስቲያናችን ጉልላቷ በልባችን የተቀረጸ፣ አካላችን በመስቀል ላይ የተገነባ ነውና በእውነት እዚህ ስቱዲዮ ተገኝቶ ሰፋ ያለውን ምክርንም አባታችን ከእናንተ የምንማረውን ጥያቄዎች ህዝቡ ማወቅ የሚገባውን ጠይቀውናል። እግዚአብሔር ይስጥልን። ረጅም ዕድሜ ሙሉ ጤንነትን ይስጥልን።
አሜን። መምህር ላእከ ወንጌል እዚህ ላይ በእውነቱ ሁሉን ነገር ገልጸውታል። የቀረ አንድ ነገር የለም። ግን አንድ ነገር ማሳረጊያው ምንድን ነው? አንድ እንሁን ነው። በእውነቱ አንድ እንሁን። ይህ ቃል የሚመክረን አንድ እንሆን ነው። ጌታ ኢየሱስ ክርስቶስ ያስተማረን ፍቅር ነው። ሁላችንም አንድ እንሁን፣ በፍቅር እንጠመድ። በዓሉን የሰላም፣ የጤና፣ የፍስሐ ያድርግልን።
አሜን።
ዘላለሙ አሜን።
አሜን።